በእኔ እንትን ላይ እየቆሙ ነው።
እንዳትወርድ፣ እኔ ራሱ ፈልግሃለሁ። እንዳትወርድ አስተራዬ፣ እንዳትወርድ።
አስተራዬ ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ከፕሮቴስታንት ወንጌላውያን ዜማ ሰርቃለች ብለሃል።
ኦርቶዶክስ ቤተክርስቲያን ከማንም ዜማ
ይኸው ዜማ ወስዳለች።
ይሄ በጣም አደገኛ ነገር ነው።
አሁንም ዜማ ወስዳለች።
ቆይ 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 ቆይ
ይሄ ዜማ የተወሰደ ዜማ ነው። አሁን በሰንበት ትምህርት ቤት
አሳየን፣ አሳየን፣ አሳየን።
አንድ ዛጉዌ አውሩ እስኪ አስተራየ ዛጉዌ እስኪ
ናና አማኑኤል የተወሰደበትን አሳየን።
እድል ስጠን።
ከፕሮቴስታንት አቅርብና አሳየን።
መጀመሪያ ላይ
ዜማ አዘማመሩ እኮ ነው። የግድ እኮ ግጥምና ዜማውን እኮ ሙሉ ላይሆን ይችላል።
ይኸውልህ ዜማውን አሳየን። ዜማ ማለትና የመሳሪያ ተጫዋች መሳሪያ ማለትና ዜማ ማለት የተለያየ ነው። ወይ ግዕዝ ወይ ዕዝል አራራይ ማለት ነው።
እሺ የሰንበት
ዜማ ማለት እኮ ወይ በግዕዝ ወይ በዕዝል ወይ በአራራይ ማለት ነው።
እሺ የሰንበት ትምህርቱ ከተቋቋመ ስንት ዓመቱ ነው ይንገሩኝ።
ወይ በአንቺ ሆዬ ማለት ነው።
የሰንበት ትምህርት ቤቱ ከዛ ስለሆነ
የሰንበት ትምህርት ቤቱ አይደለም፣ የቤተ ክርስቲያኒቱን ዜማ ነው አሁን የምናወራ።
ዜማው የፈለቀው ከዛ ነው።
አሁን የምናወራ የቤተ ክርስቲያኒቱን የዜማ ታሪክ ነው እንጂ የሰንበት ትምህርት ቤት ታሪክ አይደለም።
መሰረታዊ ጉዳይ ላይ መነጋገር ያለብን
የዜማው ታሪክ የዜማዋ ታሪክ ግዕዝ፣ ዕዝል፣ አራራይ ብቻ ነው።
ቆይ እስኪ ወንድሜ ወንድሜ ቆይ
ግዕዝ፣ ዕዝል፣ አራራይ
እኮ ናና አማኑኤልን የሚያሳይ የተሰረቀ መሆኑን ከገሌ የተወሰደ የምትለውን የፕሮቴስታንት አምጣ ነው የምልህ እኮ ብለሃል እኮ እንደዚህ ብለሃል።
አዳምጠኝ።
እሺ እንግዲያውስ አይመረ ናና አማኑኤል ወይም ደግሞ ናና አማኑኤል ወይም ደግሞ ነይ ነይ እምዬ የሚለው ከየትኛው ዜማ ነው የሚመደብ?
ማስረጃ ምንም አይመለከትህም። አሁን አንተ ተሰርቋል ላለው ማስረጃ የተጠየቀው የትም ይመደብ ችግር የለውም።
ይመልሱልኝ። አይመድቡትም። ይኸው አውቃለሁ እኮ እንደማይመድቡት አውቃለሁ።
አሁን ይኸውልህ
አንቺ ሆዬ ነው የሚመደበው ወይ ከአምባሰል ነው የሚመደበው፣ ከኢትዮጵያ ዜማዎች ነው የሚመደበው። ለማንኛውም ከኢትዮጵያ ዜማዎች የተወሰደ ነው። እኛ ደግሞ የኢትዮጵያ ዜማዎች ነው የምንዘምረው።
ከአንቺ ሆዬ ነው የተወሰደው።
ይኸውልህ ወንድሜ
ቆይ አስተራይ ከአንቺ ሆዬ ነው የተወሰደው።
እኔ ከአንቺ ሆዬ ከባቲ ከአምባሰል ከትዝታ ከእነሱ ነው የተወሰደው የኢትዮጵያ ዜማዎች።
ከማን ነው የተወሰደው?
አይለ ይሄ modus
የዜማ ባለሙያዎች ቅድም እንዳሉት እኔ የዜማ ባለሙያ አይደለሁም።
ነገር
እሺ ከአንቺ ሆዬ ነው የተወሰደው። ንገረና፣ ይሄ logic ነው እኮ እየጠየቅን ያለው።
ማዳመጥ አታውቅም እንደ አንተ?
ከአንቺ ሆዬ ነው የተወሰደው። ከአንቺ ሆዬ ነው የተወሰደው።
ዛጉዌ ዝም ይበሉ፣ ዛጉዌ ዝም ይበሉ። መጋቢ ብሉይ እያናገሩት ስለሆነ ዛጉዌ ዝም ይበሉ።
አንድ ጊዜ እንግዲህ አመሰግናለሁ። እግዚአብሔር
እና መጨረሻ ላይ መጋቢ ብሉይ እንደጨረሱ ይናገራል።
ከታች ሆኜ እማራለሁ። ችግር የለውም። ተባረኩ።
አሁን ይኸውልህ no ከታች ሆነህ
ማታ ማታ እገባለሁ። ማታ ሶፊ ማታ
አይደለም እንዴ እንደዚህ ብለማ መሄድ የለም።
ቤተክርስቲያን እኮ ተሳድበሃል።
እንደዚህ ብሎ መሄድ የለም። ቆይ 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 ቆይ
ሶፊ እንዳይወጣ ቤተክርስቲያን ተሳድቧል።
እውነት ነው የተናገርኩት።
ቤተክርስቲያን
እውነት ነው የተናገርኩት።
አይደለም
No እንዳይወጣ ወይ ማስረጃ አቅርብ፣ ወይ ይቅርታ ጠይቅ፣ ወይ ቤተክርስቲያን መሳደብን
ማስረጃውን ይኸው በኦርጋን የተዘመረ ዝማሬ
አይደለም።
ኦርጋን
አቅርቤያለሁ።
የተናገረው ይኸው
የለም፣ ታሪክ ነው፣ ተከልክሏል። ከቤተክርስቲያን ስርዓት ውጭ ነበረ፣ ተከልክሏል። በቃ
እኮ ለምን የእሷ ስላልሆነ ማለት ነው። ወስዳችሁ ተወስዶ ነበረ እኮ ኦርጋኑ ከኛ ነው የተወሰደው።
ትክክል አልነበረም። በቃ ተከልክሏል እኮ already
ኦርጋኑን ወደ ኢትዮጵያ ያስገቡት ሚሽነሪዎች ናቸው። ሚሽነሪዎች
እኮ ትክክል አልነበረም። የጴንጤ ስለነበረ ወጣ። የኦርቶዶክስ አልነበረም። በቃ ወጣ።
እኔም እኮ እሱ እግዚአብሔር ይባርከውት። በቃ ጨርሻለሁ። ሶፊ ሰምተሃል?
ቆይ ቆይ no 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 ይሄን አይደለም ንግግሮት መጀመሪያ አስተራ ቆይ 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 ንግግሮት
አሁንም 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 ራሱ አለ ተቀምጧል።
አስተራይ
መጀመሪያ ቆይ ቆይ እንደማመጥ። እኛ መጽሐፍ ቅዱሳዊ ነው ኦርቶዶክስ ቤተክርስቲያን ምኗም
ቆይ እንጂ ዛጉዌ ቆይ ግን ለምን ዛጉዌ ዝም አይሉ? መጋቢ ብሉይ እኮ እያናገሩት ነው።
የፈለገው ምንድን ነው?
ዛጉዌ
ያሁን ዛጉዌ
በቃ ሰላም ሁኑ። እኔ ማታ እገባለሁ። ማታ ከፈለጋችሁኝ አለው።
አስተራይ ማታ እኮ አይደለም
አሁን ስራ አለኝ።
አዳምጠኝ።
ተሳድበህ መሄድ አችልም እኮ ቤተክርስቲያን ተሳድበህ መሄድ አችልም።
አሁን ግን አንተ አዎ ቤተክርስቲያንን
ዜማ ሰርቃለች ብለህ ተሳድበህ መሄድ አችልም።
የሚያግባባ ነገር እንነጋገርና
አልተሳደብኩም እንዴ።
ተሳድበህ record አለኝ፣ Record አለኝ።
ቆይ አንዴ please። ተሳድቧል የምትሉም ሰዎች ቆይ አንዴና፣ አልተሳደብኩ የምትሉትም ቆይ አንዴና ተግባብታችሁ እኛ ከእናንተ ምንድን ነው የምንማረው?
ይዘሃል።
እናንተ እኮ ቀዳሚዎች ናችሁ በብዙ ነገር አይደለ? ስለዚህ እዚህም ያለው ሰው ብዙ ሰው መማር አለበት። ያጠፋው ነገር ካለ አስተሪየም በጣም straight ሳትሆን ይቅርታ መጠየቅ ባለብህ ጉዳይ ካለ ችግር የለም። ማስረጃ አምጥቻለሁ በዚህ ጉዳይ ማስረጃ አምጥቻለሁ በዚህ ጉዳይ ላይ ይቅርታ አልጠይቅም ደግሞ ከሆነ በሱ መሞገት ይቻላል። ከዛ በተረፈ አንድ ሰው ከአንድ ሰው ጋር ያውራ። አራት ሰው፣ አምስት ሰው፣ ስድስት ሰው እያወራ እንዴት ትግባባላችሁ?
ይኸው ጆሲ እኔ አሁን የተመልሼ
ሶፊ እንግዲያስ እንትን አድርግልን። አሁን ዳኝ ቤቱ ያንተ ስለሆነ ሶፊ ወይ ማስረጃ ያቅርብ ወይ ይቅርታ ይጠይቅ።
መረጃ ያላቅርብ
ለማናቸውም ይኸውልህ መረጃ አይደለም ይኸውልህ
በሚሽነሪዎች ነው ወደ ኢትዮጵያ የገባው ከኛ የተወሰደ ነው።
ቆይ ይኸውልህ አይ መጋቤ ብሉይ መጋቤ ብሉይ ቆይ
ቀጥታ ይህንን ነው ወደ ከበሮ ያሳደጉት እያልኩኝ ንግግር ነው። ለማንኛውም እንግዲህ ስላስከፋኋችሁ
አንዴ አንዴ ይኸውልህ በመሰረታዊ ጉዳይ
መጋቤ ብሉይ እኔ ስለማልገባ ቆይ
አመሰግናለሁ። እኔ ግን ስራ አለኝ ልወጣ ነው። ተባረኩ።
በመሰረታዊ ጉዳይ ቆይ ቆይ አስተራየው አንድ ጊዜ እድል ስጠኝ። በጣም ብዙ ጊዜ ተነጋግራ እንትን ብላችኋል። ቆይ አትውረድ። Never
ይህ ነው ጉልበቱ እስከዚህ ድረስ ነው። እናመሰግናለን ሶፊ። ሌላ ርዕስ አንሳና መወያየት ካለብን እንወያያለን።
ዮሴፍ ፓስተር ዮሴፍ አንድ ነገር መያዝ ያለብህ ከዘመናዊ ወደ ማሲንቆ ወደ ክራር፣ ወደ በገና፣ ወደ እንትን የተወሰደ ነው የሚል record ይዘናል። ቤተክርስቲያንን መናቅ ነው። እኛ እነኚህ ዘመናዊ ነገሮች ሳይኖሩ በፊት ቤተክርስቲያን ዜማ ነበራት። ቤተክርስቲያን አሁን እሱ እያለ ያለው ከኛ የተወሰደ ነው የሚል የቤተክርስቲያኗን ታሪክ የሚያጠለሽ ነገር ከዛ ወደ personal ነገር መጥቶ ሊለው የፈለገው ሊያስተላልፈው የፈለገው ነገር ሁሉም ነገር የኛ ነው ምንጩ አይነት ነገር ስለሆነ ይሄ ቤተክርስቲያንን መስደብ ነው። ወጥቶ ይቅርታ መጠየቅ አለበት ወይም ደግሞ መጠየቅ አለበት። እውነት ለመናገር እኔ መጀመሪያ በጨዋነት ነገር መስሎ የነበረ እነዛን ስህተቶች አጣጣሎችን እንትን ልጁ አውደ ሲጠይቅ መልስ ለመስጠት የሞከር ነው እንጂ እሱ ሌላ ሴራ ሲሮ ቤተክርስቲያን ከኛ የወሰደችው ነው አይነት ንግግር ተናግሯል። ይሄ በህግ መጥቶ
ይቅርታ ይቅርታ ዛጉዌ፣ ከእርስዎ ላይ ጥያቄ አለኝ። ዛጉዌ ልጠይቀው ትፈልጋለሁ።
አሁንም ግን offensive የሆነ ነገሮች ሳንነጋገር ማንም ሀሳብ ላይ መጠያየቅ ይቻላል። ምንም ችግር የለም።
እሺ ሶፊ፣ እሺ ዛጉዌ ይቅርታ ጋር እኔም እርስዎም በቪዲዮ ብንወጣ የሚመቸዎት ከሆነ ከቻሉ
መውጣት አልቻልኩም።
አይ፣ እንደምንም እኔም የሚመች ቦታ አይደለሁም፣ እርስዎም እኔም በቪዲዮ እንውጣ። ይቅርታ።
አይ፣ የምወጣበት ቦታ አይደለሁም። አሁን ያለሁት ምቹ ቦታ አይደለም ያለሁት።
እሺ ለማናቸውም ዛጉዌ እርሶ እኔ እርሶ እየተረዳሁት ያለ ምንድን ነው ሲጀመር ቅድምም ጥሩ ሴራ ጥሩ ጨዋታ ነው ተጫውተው የወጡት። አሁንም በጨዋ ደንብ ነው የምናገረው። ኦርቶዶክስ ነኝ ብለውናል። ከሆኑ ሰየ ግን አይደሉም፣ 100% አይደሉም። ይህም በመረጃ አስደግፌ ነው የምነግረዎት። ከቻሉ ይውጡና በቪዲዮ እርስዎም እኔም እንውጣ፣ እርስዎም እኔም እንውጣ።
እንዴት ነው እምነቴንም ልትቀማኝ ፈለክ ወንድም አለ።
ይቅርታ እኔ አከብሮታለሁ እና
አይ አይደለም፣ በድፍረት ተናገሩ። እኔ የኦርቶዶክስ ተዋህዶ አማኝ ነኝ። ወነአምን በአቲ ቅድስት ቤተክርስቲያን ተለአለ ኩሉ ሐዋርያት ወነአምን በአቲ ጥምቀት ለስርየተ ኃጢአት ነኝ።
በቪዲዮ
እኔ ገብቷል አይደለ?
አይ አላሉትም፣ አዛኝን አላሉትም።
ዛሬም ነገ
በሞቴ አያበላሹ። እንዲያው ቢተውት ምን ችግር አለው? ይህ እኮ የኦርቶዶክስነት መለኪያ አይደለም። ይተውት፣ አያበላሹ።
አይደለም። ይኸውልህ እምነቴ ተዋህዶ ነኝ፣ ተዋህዶ ነኝ። በቃ ገብቷል አይደለ? ይሄንን
እሺ በቪዲዮ እና በቪዲዮ ምን ችግር አለው?
ተዋህዶነቴን እርሶ አይሰጡኝም፣ እርሶ አይነሱኝም።
ችግር የለውም። እና በቪዲዮ ይውጡ እኮ በቪዲዮ ይውጡ።
በቃ ነው እኮ የምልህ። ግን ይሄ ንግግር ግን ስህተት ነው፣ መታረም አለበት። ልጁ እንደዚህ አይነት ነገር
አይ ተሐድሶ እደግመዋለሁ። እርስዎ ተሐድሶ ነዎት፣ እርስዎ ተሐድሶ ነዎት። ስለ ዜማ ሊያወሩ ስለ ኦርቶዶክስ አይ ቆይ አይ ይቅርታ ጋር ከዚህ ጋር እንዲያው ሶፊ ከይቅርታ ጋር ኦርቶዶክስ ናቸው ብለህ እድል እንዳሰጣቸው አደራ ማለት እፈልጋለሁ።
የፈለጉትን ስያሜ ቢሰጡ እኔ ማንነቴን ራሴ አውቃለሁ።
አሁንም ወርደዋል። ኦርቶዶክስ አይደሉም። በስማችን ሌላ ነገር እንዳይሰሩ እንዲታወቅልኝ ስለምፈልግ ነው። እንደዚህ እያደረግነን ሌቦችን እናጋልጣለን። ምንም እንትን አያስፈልግም። ስለዚህ ኦርቶዶክስ አይደሉም፣ ሁላችሁም እንዳትሸወዱ ማለት ነው የምፈልገው። ኦርቶዶክስ ነው የሚል ካለ ማስረጃውን ያምጣ። አንድ ኦርቶዶክስ ሊያደርገው የሚገባ የሰበካ ጉባኤ መታወቂያ አለ፣ ማስረጃ አለ እና እነሱ ነገሮችን ሲያሟላ ኦርቶዶክስ በጣም የሚገርም ነው። ቅድም game ተጫውተው game ነው ሰርተውብን የሄዱት። አሁን ግን ያው ወገባቸውን ስንይዛቸው ወጣዋል። ሶፊ ያው የምታየው ይህ ነው። የተሐድሶአውያን በእኛ ስም የሚደረገው ነገር እዩልን። ማናቸውም እዚህ 1600 ሰው አለ። በስማችን እየተደረገ ያለው ነገር ይህ ነው። ተጎትተው በስንት ጣጣ መጡ። አሁንም ዙረው ወጡ ማለት ነው። ኦርቶዶክሳውያን ጥንቃቄ ያስፈልጋል። ኦርቶዶክስ ነው የሚል ሁሉ ኦርቶዶክስ አይደለም። በደንብ በግን ከተኩላው መለየት ይቻላል። ስለ እኔ ካስፈለገ በቪዲዮ እወጣለሁ፣ ደግሞ ሙሉ post history ገብቶ ማየት ይቻላል። እና ማንነታችን የተደበቀ የተሽሞረሞረ ሳይሆን ግልጽ ነው። ምንድን ነው? እስመ እኩይ ብእሲ ያፈቅር ጽልመተ ከመ ኢይትከሰቶ ምግባሩ ይላል። መጥፎ ሰው ጨለማ ይወዳል፣ መጥፎ ስራው እንዳይታይበት ይላል። ብርሃን ከሆነ መጥፎ ስራው ይታይበታል። ስለዚህ እውነት ለመናገር ስለተገለጣችሁልን ማንነታችሁን በግልጽ ስላወቅ ነው በጣም ደስ ብሎናል። አንድ ደግሞ እኔ ሲመስለኝ ሊቀ ተዋህዶ የሚል ሰውዬ ነበር። እንደ ይቅርታ ስም አትጥሩ ብሏል ሶፊ። በጣም ይቅርታ፣ በጣም ይቅርታ ሶፊ፣ ስህተት ነው። ያው ስም ቀይረው ነው የመጡ ይመስለኛል። ለማናቸውም በጣም ይቅርታ ሶፊዬ። እሺ፣ ለማናቸውም እንደዛ ነው። እኛ የማንንም ክብር አንነካም። ክብራችን ሲነካ ግን አንታገስም። ሁላችንም እሱን ነው ልናደርግ የምንችለው። በጣም ይቅርታ፣ እኔ የአየር የያዝኩ ከመሰላችሁ በጣም ይቅርታ ይደረግልኝ። ስለዚህ ንጹህ ንጹህ አሁን pure ጴንጤ፣ ጥላቻ የሌለበት ጴንጤ ሃይማኖቱን እናከብርለታለን ማለት እኛ ግዴታ እንትን አንልም። በቃ በነፃነት የሚያወያይ pure ጴንጤ ካለ፣ original ካለ ማለት ነው፣ የሰው ክብር የማይነካ እና እንደዛ አይነት ነገር ካለ እኛ መብቱ ነው። የሚፈልገውን ጥያቄ ከተንኮል ነፃ ሆኖ ይጠይቃል። ቤተክርስቲያን መልስ አላት። እኛ ባንመልስለት አባቶች ይመልሱለታል። ቅድም ሶፊ ይለው እንደነበረ እኔ ሙሉ ቤተክርስቲያኗን ላልወክል እችላለሁ። እኔ ራሴን አንድ አማኝ ነኝ፣ እኔ እወክላለሁ፣ ወይንም እንደ አንድ የቤተክርስቲያን መምህር ማለት ነው። እሱ ምለው ልል እችላለሁ። ከዛ ውጭ እንዲያው ዝም ብሎ እየተነሳ ራስን ለማተለቅ ታላቋን ቤተክርስቲያን ማዋረድ ምንድን ነው? ትልቅ እንድትሆን ታላቅ አዋርድ፣ ታላቅ ተሳደብ የሚል የፈላስፎች ንግግር አለ ይመስለኛል። እና ለማናቸውም እንደዚህ ጭንብላቸውን እየገለጥ profile ስም እያሳመሩ መምጣት ይቆማል። ከዚህ በኋላ የሚወራውን ሳይሆን ማንነትን በደንብ መለየት ያስፈልጋል። እኔ በጣም ሶፊ የማከብርህ የምወድህ ሰው ነህ። በነፃነት ስለምታወያየን በጣም እናመሰግናለን። በጣም ሙሉ ኦርቶዶክሳውያን ይህ የሚሆነው pure ጴንጤ ነፃ የሆነ ከዚህ በፊት የምናውቀው አሁን አላውቅም። ከዚህ በፊት pure ጴንጤ ስለሆንክ በሱ ማንንም ስለማትነካ ቅድም ስለው የነበረን ነው መጋቢ ብሉይ የተናገሩት በ5ኛው መቶ ክፍለ ዘመን የተደረሰን ዜማ ቤተክርስቲያን ሰርቃለች ብሎ የዜማ አይነቶችንና የዜማ ምልክቶች የተምታቱበት ሰው አንዴ እና ለማናቸውም በጣም ጥሩ ጊዜ ነው። እውነት ለመናገር ጉንጭ አልፋ አይነት ነገር ለሰው ጥቅም የማይሰጥ ነገር ይመስለዋል፣ ግን ብዙ ጭንብላቸው የተገለጠበት ጊዜ ነበር። በጣም ደስ የሚል ጊዜ ነው። እውነት ለመናገር ምንም መግባት አይጠበቅበትም። ዛጉዌን አስገባው የሚሉ ሰዎች አሉ። ምንም መግባት አይጠበቅበትም። Already አውቀነዋል። ከዚህ በኋላ ቢገባም ስለ ራሱ ስለ ተሐድሶ ሚለነው ካለ የበለን እንጂ ኦርቶዶክስ ነኝ ብሎ በኦርቶዶክስ ጭንብል ተደብቆ አንደኛ የምትመለከቱበት መጋቤ ብሉይ እየተናገሩ ታላቅ ሊቅ ናቸው። የቤተ ክርስቲያኗ ጠቅላይ ቤተ ክህነት ላይ ታላቅ ተስፋ የምናደርጋቸው ወይንም ጠይቀን እርሳቸውን እኛ ራሱ እርሳቸው ነው የምንጠይቀው። እርሳቸው እየተናገሩ እየተደረበ ነበር። ይህ ክርስቲያናዊ ስነ ምግባር አይደለም። እርስዎ ይቅደሙ፣ አንተ ቅደም፣ አንተ ቅደም እንጂ እኔ ልቅደም የሚል ኦርቶዶክሳዊ አስተምሮም የለብንም ማለት ነው የምፈልገው። ለማናቸውም ሶፊዬ በጣም አከብርሃለሁ፣ አመሰግናለሁ። ከዚህ ያላችሁ ኦርቶዶክሳውያንም ገለባውን ከፍሬው እንለይ፣ ገለባውን ከፍሬው እንለይ ማለት ነው የምፈልገው። መጨረሻ ያው አለሁኝ። ሌላም ሀሳብ ከተነሳ ያለኝን ነገር አካፍላለሁ።
አውደ ጊዜ ካለዎት እንግዲህ ማታም ቢመጡ በአዲስ ኪዳን መካከለኛ ላይ ጥሩ ትምህርትና ውይይት ጀምረናል። እዛ ላይ ቢመጡ ግብዣዬ ነው ፈቃደኛ ከሆኑ። ዛግዌ መልሼ ልግባ እያሉ ነው መሰለኝ፣ መግባት ይችላሉ።
ሶፊ፣
እሺ፣ ወይ ጆ ይቀጥል።
ጥያቄ እሺ።
ሶፊ ማተብ አድርገው ነው የመጡት። ማተብ አስረው ነው የመጡት። አሁን
እሺ፣ አይ አይደለም፣ አይደለም። እኔ አይ ቆይ ቆይ፣ አንዴ አንዴ please፣ አንዴ አንዴ ተናግሬ ልውረድ።
አንዴ ቆይ፣ አንዴ ዛጉ።
ይቅርታ አውደ ወንጌል እዚህ ማን እንደሆናችሁ ሁላችሁንም እኔ ማንነታችሁን ራሱ የድንግል ልጅ የአብ ልጅ መድኃኔዓለም ክርስቶስ ይመርምር። እኔ ቅድም እንዳሉት እሳቸው ቅድም የተናገሩት አባቴ እኔ ተራ ምእመን ነኝ። ኦርቶዶክስ ተዋህዶ እምነቴ ነው፣ ሕያው ነው። አንገቴን የምሰጥባት የአባቶቼ እምነት ነች። እና ግን ሰውን በእውነት ለመናገር እንደው ልክ ነዎት፣ በትላልቅ ደረጃ በቤተ ክርስቲያኗ ተጽዕኖ የሚታወቁ ሰዎች ገብተው የሚናገሩበት መድረክ ከሆነ አላውቅም። ይሄ ቅድም ግን ቅድም ሲባል በነበረው ግን እነዚህ የቤተ ክርስቲያን የዜማ አጣጣሎች እንደ ስንት ናቸው ሲባል ዝም ብዬ አጋጣሚ ገባሁኝ guest ልኬ ይሄን ለማለት ነው።
ልብና ኩላሊት የሚመረምር የአብ ልጅ የድንግል ልጅ ነው። እምነቴ ነው። ተዋህዶ የቅድመ አያቶች እምነት ነው።
በቪዲዮ ይውጡ። ጥያቄን አሁንም ጠይቃለሁ። በቪዲዮ ይውጡ፣ በቪዲዮ ይውጡ። ዛጉ አሁንም እጠይቃለሁ።
አይ ማልወጣበት ምክንያት አለኝ። ይኸው በቪዲዮ መውጣቱ
ምክንያቶት ተሐድሶ ስለሆኑ ምክንያቶት
ይኸውልዎት ወንድሜ ይኸው እግዚአብሔር ይቅር በለዎት። እንደው እኔ ኦርቶዶክስ ተዋህዶ ቤተክርስቲያን ነኝ ብያለሁ። እንደው ይቅር ይበለዎት።
የት እሺ፣ ከየት ነው?
አይደለም እኔ ኢትዮጵያ ውስጥ ነኝ።
ቆይ ከየት ነው? እሺ ከየት ነው እኮ ኢትዮጵያ ውስጥ ከየት?
እኔ ላሊበላ ልጅ ነኝ።
እሺ ላሊበላ ልጠይቀዎት ይመልሱልኛል።
ምን
ላሊበላ አበምኔቱ ማን ናቸው? የአሁኑ አበምኔት ይንገሩኝ።
ማን?
የአሁኑ የላሊበላ ገዳም አስተዳዳሪ ማን ናቸው?
ባለፈው እንትን ብለው የነበሩ አባት እንደሆኑ ታስረው የነበሩ መነኩሴ።
አይ አሁን ያሉትን ነው የምጠይቀዎት። አሁን ያሉት ማን ናቸው? ላሊበላ ከሆኑ አስተዳዳሪ
እንደው እነ መምህር ይኸው እነ መምህር ሙጬን ያውቋቸው ከሆነ ሌሎችም
አይ እና አያስፈልግም። አሁን አስተዳዳሪው ማን ናቸው ነው።
ማን ልበለዎት? እኔ ተራ ምእመን እኮ ነኝ ነው የምልዎት። እኔ
እና ምእመን የቤተ እኮ ምእመን የቤተ ክርስቲያኑን አስተዳዳሪ አያውቅም እንዴ? የገዳሙን አስተዳዳሪ አያውቅም? እኔ ያለሁት ባህር ዳር ነው። ባህር ዳር ሁኜ እኮ ላሊበላ ያለውን አስተዳዳሪ ያሉትን አስተዳዳሪ የላሊበላን አበምኔት አውቃቸዋለሁ።
አሁን ግለሰቦችን አለማወቄ ኦርቶዶክስነቴን ያስጥለኛል ነው አባባሉ።
እኮ እኮ
ይቅርታ አድርጉልኝ። አይደለም መለኪያ መመዘኛ መስፈርቱ ሰው ማወቅ ነው።
ሰማያን ሰማያን ልብ በሉ።
አይደለም ሰው ማወቅ እ?
እሺ እሺ ቆይ አሁንም እሺ ቆይ እርሳቸውን አይወቁ።
አይደለም
እሺ ሊቀ ጳጳሱ ማን ይባላሉ? የላሊበላው
አሁን
ቆይ
ቆይ ቆይ አይደለም
ያው ሶፊን ብጠይቀው ይነግረኛል። ሶፊን ብጠይቀው ይነግረኛል። ያው አሁን ሶፊ እንዴ ነው ብጠይቀው ይነግረኛል።
እኔ
የላሊበላ ወይንም
ኤርሚያስ አቡነ ኤርሚያስ ናቸው። የበላይ ጠባቂ እሳቸው ናቸው። የወልዲያ
Commentator ኦች ጥሩ አይደለም እውነት በፍጹም ኦርቶዶክስ አይደሉም እኒህ ሰውዬ፣ በፍጹም ነው የምላችሁ። እኔ
እኔ ደግሞ ይኸው ክርስቶስ ምስክሬ ነው።
አዎ
ድንግል ማርያም እናቴ ምስክሬ ናት። ክርስቶስ ምስክሬ ነው ብዬዎታለሁ። እንግዲህ ለመሆኔ ይኸው እንግዲህ ይሄ ነው።
ከሆኑ ከሆኑ ይኸውልዎት በድንግል ማርያም መቼም ለኦርቶዶክሳውያን ወይንም ክርስቶስን ካሉ ምንም ልንለዎት አንችልም። ከሆኑ መልካም
አውደ ወንጌል አውደ ወንጌል ዛጎይ
ይኸው በቃ ይኸው እንግዲህ ክርስቶስ
እሺ
ዛጎይ ዛጎይ አንድ ጊዜ ዛጎዬ
ምስክሬ ነው አልኩኝ። እንግዲህ በፎቶ መውጣት ስላልፈለግኩኝ ነው። እግዚአብሔር አምላክ ምስክሬ ነው። ኦርቶዶክስ አንገቴን እሰጣለሁ በሷ።
ዛጎዬ በቃ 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 በቃ
ይቅርታ ዛጉ ከሆኑ ይቅርታ። አሁንም ከሆኑ ነወት ብዬ ሳይሆን ከሆኑ በጣም ይቅርታ፣ ከሆኑ በጣም ይቅርታ።
ዛጎዬ ዛጎዬ
ይኸው ስህተት ነው። እኔም እንደዛ እኔ ለእምነት የቀናይ ስለሆንኩ እንጂ ተራ ምእመን ነኝ፣ አማኝ ነኝ። ያደግኩትም በቤተ ክርስቲያን ነው። ቤተ ክርስቲያንን እኔ ወንጌልን ብዙ መርምሬ ፈትሼ አውቄ ሳይሆን ለእኔ የሚሆን በቂ የሆነ ህይወት አለኝ።
እሺ ዛጉ አሁን ጨረስ። በጣም ከሆኑ በጣም ይቅርታ ብያለሁ። በጣም ይቅርታ ዛጉ ከሆኑ
እሱም ነው ይቅርታ፣ እኔም አጥፍቼ ከሆነ ይቅርታ ለማለት ነው። እሺ
አሁንም ከሆኑ በጣም ይቅርታ ነው የምለዎት። ምክንያቱም ካላየሁ እርግጠኛ መሆኑ ስለማልችል ለእያንዳንዳችን እንትን ነው። ሶፊ ለማናቸውም ልትወጣ ነው መሰለኝ። መልካም ጊዜ። በኋላ ሲከፍት
አይወጣም። አውደ ወንጌል አይወጣም።
አይ አለው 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 አለው።
ቆይ አንዴ ጥያቄ ስላለኝ ቅድም ጀምሬ ዛጉዌ ስለገቡ ነው። ምንድነው እኔ ጋር ጥያቄ የፈጠረው ቅድም የነበረው ወንድም እኔ ተሰረቀ ምናምን የሚለውን አማኝ አይደለሁም። እኔ የወንጌል አማኝ ነኝ። እኛ የሰው መዝሙርም የሰውም ነገር መንካት አለብን ብዬ አላምንምም። እንደዛም የምናደርግ አይደለንም። እኛ በጣም ቱባ መዝሙሮች አሉንና ዘማሪዎችም አሉን። በፍቅር ወንጌልን የምንሰብክነን በኢትዮጵያ ምድር ላይ ይሄ የታወቀ ነው። የወንጌል አማኞች ከዛ የሚመጡ ግን ሲዘምሩ ስለኖሩ በዛ ሲዘምሩ ስለነበር እነሱ መዘመራቸው መሰረቅ ነው የሚለውን ነገር ብዙም ባያስማማኝ፣ ግን እሱም የሚናገረው ነገር ሰርቃችሁ ነው የሚለውን ባያስማማኝ፣ ጥያቄ ምንድነው? ወደ ወንጌል ቅድም በ keyboard ያሰማን በፒያኖ ያሰማን መዝሙር ነበር። ፒያኖ የኦርቶዶክስ ነው ወይስ የፕሮቴስታንቶች ነው?
በጣም ጥሩ። እኔ አሁን ፒያኖ ቤተክርስቲያን እየተጠቀመችው አይደለም። Already ቤተክርስቲያን ያልተጠቀመችው ነገር ደግሞ አንደኛ ራሱ ፒያኖ የኦርቶዶክስን ዜማ ወደ ፕሮቴስታንት ሊቀይር አይችልም። ዜማ ሲዜም በፒያኖ አይደለም፣ ብሎም ዜማ ቢዜም ወዙን አይለቅም። ስለዚህ እኛ ወዙ ላይ ነው እንጂ focus ያደረግነው ከዜማው ስልት ላይ ነው እየተነጋገርን።
አሉ አውደ ወንጌል ድምጻችሁ ይሰማል? ድምጻችሁ ይሰማችኋል እናንተ?
አይሰማም፣ ተቋርጧል።
እንተ ይሰማል።
እሺ፣ ከስር ያላችሁ ኦርቶዶክሲያን በጣም ወዳችኋለሁ፣ ግን ነፃ አይምሮና የሆነ በቃ ፍቅር ቢኖራችሁ በጣም ጥሩ ነው። እናንተን የሚደግፉ ሰዎች ስታገኙ በጣም ከፍ ማድረግ፣ ልክ ደግሞ ትክክለኛ ጥያቄ ሲጠየቅ ከስር መሳደብ ምናምናችሁን ብታቆሙ ጥሩ ነው።
አለው። ይቅርታ። ዮሐንስ።
ይሄ ክርስትናችሁን አያሳይም። ምናልባት ቤተ እምነታችሁን ታሰድባላችሁ ብዬ አምናለሁ። እኔ ችግር የለብኝም። በጣም ነው የምወዳችሁ ማከብራችሁ። እንኳን መስደብ ሌላም ብታደርጉ። አውደ ወንጌል ጥያቄ ምንድን ነው? ፒያኖ የኦርቶዶክስ ነው ወይ? ፒያኖ ሲዘመርበት የነበረው ቅድም ሲያሰማን የነበረው?
እንትኑ ፒያኖ ጋር አሁን ምን አለ መሰለ፣ አንድን ነገር እቃው የከሌ ነገር የከሌ ነገር የሚያሰኘን አይነት ነገር አይደለም። እንዳጠቃላይ ግን ኦርቶዶክሳውያን ልንጠቀመው አይገባም ተብሎ ከቤተ ክርስቲያን የተወገዘ እቃ ነው።
አይ ነው እኮ የተወገዘው
አዎ፣ የኛ አይደለም በሚል ነው። ግን መጀመሪያ ዮሐንስ ከርዕስ ወጡብኝ። ለምን መሰለህ? ይቅርታ፣ ከርዕስ የወጡ
አይ አልወጣሁም። እኔ ጥያቄ ፈጥሮብኝ ነው። ምንድን ነው በእናንተ ውይይት መካከል አውደ ወንጌል ይቅርታ፣ sorry፣ በጣም በጣም ይቅርታ ያድርጉልኝና በውይይታችሁ መካከል ቅድም ተወስዷል፣ ከፕሮቴስታንቶች የሚጠቀሙበት መሳሪያም ተወስዶ በዛ ተዘምሯል ብሎ አሰማና ያንን clear ልታደርጉት አልቻላችሁም። ለእኔ ጥያቄ ስለፈጠረ የህሊና ጥያቄ ነው የምጠይቀው። Keyboard ኡ የተከለከለው፣ ፒያኖ የተከለከለው የኛ አይደለም በሚል ነው አይደል ተዘምሮበት የነበረው?
በትክክል በትክክል።
ስለዚህ በፕሮቴስታንቶችም በሚጠቀሙበት መሳሪያ ተጠቅማችሁ ነበር ማለት ነው ከዚህ በፊት።
ግለሰቦች ተጠቅመው ነበር። አዎ፣ ቤተክርስቲያኗ አሁን እንደተጠቀሙ ስታ ከለከለች ማለት ነው።
መምህር።
ያ አሁንም እኮ ያው ግለሰብ ነው የሚጠቀመው።
መምህር ይቅርታ፣
አሁን ወደ ፕሮቴስታንትም ሲመጡ፣ ከአንድ የመምህር ይቅርታ፣ ወደ ፕሮቴስታንት ሲመጡ ከዛ የሚወጡ ዘማሪያን የራሳቸውንም መዝሙር እዛ ሲዘምሩት የነበረውን ነው የሚጠቀሙት ግለሰቦች እንጂ የወንጌል አማኞች አዋጅ አድርገው የሚጠቀሙት የኦርቶዶክስ ዝማሬ የለም በፍጹም። ምክንያቱም ይታወቃሉ የወንጌል አማኞች ማለት ነው።
ጆን ጆን ላቋርጥህ።
So ስለዚህ ወስደዋል። ቆይ አንዴ አታቋርጠኝ፣ ሳልጨርስ አታቋርጠኝ።
አይደለም። No፣ የፕሮቴስታንት ነው ፒያኖና keyboard።
አታቋርጠኝ።
መምህር ስማው፣ ቆይ ይጨርስ። Mute አድርግና ጆን ይጨርስ።
አታቋርጠኝ።
አታቋርጠው።
የኦርቶዶክስ አይደለም የፕሮቴስታንት ነው ምናምን አትበለኝ። የእናንተ keyboard ነው ስለሚባል ነው። እንትን double standard እንዳንሆን ምናልባት ክርስቲያኖች ከሆነ so መምህር አትግባ please። Okay, so ስለዚህ ግለሰብም ቢሆን በኦርቶዶክስ ውስጥ በቅድስት ሥላሴ ቤተክርስቲያን ሲዘመር የነበረ ነው። በኋላ ላይ ነው የተከለከለው። ስለዚህ ተወስዷል ማለት ነው። የራሷ ያልሆነውን ወስዳለች ማለት ነው። ተዘምራ ነበረ፣ በኋላ ነው ያቆመችው። ስለዚህ እንትን ማለት አይቻልም። በቃ እኛ ወስደን አናቅም አድርገን አናቅም ምናምን ማለት አይቻልም ማለት ነው። በማስረጃ ስላሰማን አይደል?
እኔ የምልህ ጆን፣ የፕሮቴስታንት ነው ከመጀመሪያው ፒያኖና keyboard? እንደሱ
ፒያኖና keyboard የሚጠቀሙት ፕሮቴስታንቶች ናቸው።
የሚጠቀም of course አዎ ይጠቀሙታል። ግን በመጀመሪያ በ ownership ነት የፕሮቴስታንት ነው ወይ? የፕሮቴስታንት የዝማሬ እቃ ነው ፒያኖና keyboard?
ኢትዮጵያ ውስጥ ከፕሮቴስታንት ውጪ keyboard ና የዘመናዊ ሙዚቃ መሳሪያ የሚጠቀም ኦርቶዶክስ የለም። የኛ አይደለም ስለሚባል ስም ሲሰጥ እኔ ይኸውልህ እኔን ከጠየከኝ መምህር አንዴ አንዴ እኔን
እኮ ይኸውልህ አሁን ነጥቡ ምን መሰለህ ጆ፣ ነጥቡ ምን መሰለህ ጆ፣ የእኛን ዜማ ስል ለምሳሌ
ጆን እኔም ጥያቄ አለኝ ለአንተ።
ከጠየከኝ እኔ እሺ ቆይ አንዴ፣ እኔን ከጠየከኝማ እኔ ችግር የለብኝም። እንደዚህ አይነት ነገር ማለት የሆነን ነገር አጥብቤ ማየት አልችልበትም። ግን አጥብቦ የሚያዩ ሰዎች የሚያነሱ ጥያቄ ሕሊናዬ ላይ ጥያቄ ይፈጥራል። እኔ ደግሞ በባህሪ ጥያቄ የፈጠረብኝን ነገር ቀጥታ ነው የምጠይቀው እና ከዛ አንጻር ኦርቶዶክሳውያን ምንድን ነው የሚሉት? እናንተ በዛው በኦርጋናችሁ የእናንተ ኦርጋን ነው፣ እኛን ከበሮ አትንኩ፣ የእኛን እንትን አትንኩ ይላሉ ኦርቶዶክሳውያን አብዛኛው ጊዜ። Okay, so ስለዚህ ከዛ አንጻር ነው የምጠይቀው። የእኛ ከበሮና በገና ከዚህ ውጭ keyboard የኛ አይደለም ስለሚባል ከዚህ በፊት ቤተክርስቲያኒቱ ግን keyboard ተጠቅማለች፣ የእሷ አይደለም አይደል?
አዎ ጆ፣ እሱን እኮ ቅድም አውደ ወንጌልን መልሰውልህ ነበረ። ለምሳሌ ግለሰቦች መጀመሪያ አካባቢ ግለሰቦች መዝሙር የሰሩ ግለሰቦች ተጠቅመውበታል። ከዛ ግን ቤተክርስቲያኒቱ የኔ የዜማ መሳሪያ አይደለም መገልገያ አይደለም ስትል አውጥታዋለች፣ ለይተዋለች ማለት ነው። ምክንያቱም የራሷ በቂ የሆነ መሳሪያ የኔ point ደግሞ ይኸውልህ፣ የኔ point ጆ አይደለም እናንተም ሰርቃችኋል ላልከው የፕሮቴስታንት ነው ወይ ነው?
እሱ እኮ ነው point ኡ እሱ ነው ወንድማችን ቅድም
አሁን ለምሳሌ ዝም ብለህ በቅንነት መልስልኝ።
No, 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 መምህርዬ ይቅርታ ነው ሰርቃችኋል የሚለውን አውጣው።
Keyboard ፒያኖ የፕሮቴስታንት ነው?
እኔ ሰርቃችኋል አላልኩም። እኔ እንደዚህ አይነት ነገር አይመቸኝም።
አይ እናንተም አልካ እናንተም ብለህ ነበር።
ወስዳችኋል ወስዳችኋል ያልኩት
እሺ እኮ አዎ፣ ወስዳችኋል።
ጆዬ እኔ
ለሚለው ጥያቄ የልጁ ጥያቄ ተገቢ ምላሽ
ጆ መልስልኝ። እኔንም ጆ አንድ ጥያቄ ስላለኝ ነው። ቀላል ጥያቄ ናት።
እሺ እመልስልሃለሁ። ቆይ መምህርዬ ይኸውልህ የእኔ ጥያቄ ምንድን ነው? በኦርቶዶክስ ከዚህ በፊት ተጠቅማ ታውቃለች፣ የእሷ ባልሆነ መሳሪያ ፕሮቴስታንቶች በሚጠቀሙበት መሳሪያ ዘመናዊ መሳሪያ ተጠቅማ ታውቃለች። የእኔ አይደለም ብላ ደግሞ አውግዘዋለች። ስለዚህ ተጠቅማ አታውቅም አይባልም። አንድ ሰው መጥቶ ተጠቅማችኋል ካለ አዎ ተጠቅመን ነበር
ጆ ላስታክልልህ። Sorry sorry፣ አሁንም አገላለጽ ላስታክልልህ። ኦርቶዶክስ ሳትሆን የተጠቀመችው ግለሰቦች አምጥተው by the way ቅድስት ሥላሴ ካቴድራል አካባቢ ነው። ኦርቶዶክሶች ማለት ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን ሳይሆን የሆኑ ግለሰቦች መጀመሪያ አካባቢ መዝሙር እየሰሩ የነበሩ ግለሰቦች ተጠቀሙት። ቤተክርስቲያኒቱ እንደ ጉባኤ ግን አሁን ሲኖዶስ አላት። ግለሰቦች ሳይሆኑ ሲኖዶስ ነው ቤተክርስቲያን የሚመራት ማለት ነው። ሲኖዶሱ ይሄ መሳሪያማ የኔ አይደለም ወይም ቅድስት ቤተክርስቲያን በሲኖዶስ ይሄ መሳሪያ የኔ አይደለም፣ ከዚህ በኋላ የሚጠቀም ሰው እንዳይኖር፣ ምክንያቱም አስቀድሞ ግለሰቦች ተጠቅመው ነበረ። ግለሰቦቹን ግን ቤተክርስቲያኒቱ መጠቀማቸውን ስታይ ለየቻቸው። ግለሰቦች ተጠቅመዋል፣ አዎ። ቤተክርስቲያኒቱ ግን አትጠቀምም። ለምሳሌ የቅዳሴ ስርዓታችን ከትላንት ጀምሮ እስከ ዛሬ ምንም የሚቀላቀልበት የለም። So ምን ይሄ ቀላቅላ ቤተክርስቲያን እንደ ቤተክርስቲያን የተጠቀመችው የለም። ግለሰብ ግን ለምሳሌ ዛሬ አንድ ዘማሪ ነው የሚል ሰው ብድግ ብሎ ለምሳሌ keyboard ቢጠቀም or ደግሞ ሌላ ፒያኖ ቢጠቀም ግለሰቡ ኦርቶዶክስ ነው ብሎ ተጠቅሞበታል እንጂ ቤተክርስቲያን እንደ ቤተክርስቲያን ግን ይሄ የኔ የዜማ መሳሪያ ነው ብላ list ውስጥ አላስገባችውም። የለም። የቤተክርስቲያን አይደለም። ሰው ግለሰቦች ተጠቅመዋል። አዎ ተጠቅመዋል። ቤተክርስቲያን ኦርቶዶክስ ቤተክርስቲያን ሳትሆን ግለሰቦች በኦርቶዶክስ ቤተክርስቲያን ያሉ ግለሰቦች ተጠቅሞ ነበር። Okay.
Thank you, thank you መምህር። ስለዚህ በየወንጌል አማኞችም ዘንድ የትኛውም ቤተ ክርስቲያን ይህንን ነገር ወስዶ አይጠቀምም አይደለ? ግለሰብ ነው እየተጠቀመ ያለው። ለምሳሌ
ተሐድሶዎች ናቸው። ተሐድሶዎች ደግሞ ከነ መሳሪያቸው ወጥተዋል።
መልኬ ቆይ ቆይ መልኬ አሁን የገባው እኔ ለዮኒ ለጆ ጥያቄ ምንድን ነው? በብሉይ ኪዳን ላይ መጽሐፍ ቅዱስን ስናነብ በበገና፣ በማሲንቆ፣ በከበሮ፣ በጽናጽል፣ በቃጭል እንደውም በተለያዩ በባህላዊ ሙዚቃ መሳሪያዎች የእስራኤል ሕዝቦች ነበሩ ለአምላካቸው ዝማሬ የሚያቀርቡበት። እንደው ኢትዮጵያ እነዚህ የባህላዊ ሙዚቃ መሳሪያዎች አሏት ወይ? ማለት ቅድም ግልጽ እንድታደርግልኝ ነው የሆኔ። ምክንያቱም እኔ የላትም ብዬ ነው የማምነው፣ ከእስራኤል የመጡ ናቸው ብዬ ስለማምን በዚህ ላይ መግለጫ እንድሰጥልኝ ነው።
አዎ ማለት የእነሱ ይመልሱታል። አሁን የያሬዳዊ ዜማ እና እነዚህን የሙዚቃ መሳሪያዎችን ባህላዊን ከእስራኤል ነው ወይስ ያሬድ ነው እንትን የሚለውን እኔ ብዙ እሱ እውቀቱ የለኝም። ግን መጽሐፍ ቅዱስ ላይ ከጠየቀኝ እስራኤላውያን ለምሳሌ ቆይ ቆይ አንዴ አንዴ ልጨርስ። እሱን እናንተ ትመልሱለታላችሁ። እኔ የማውቀው እስራኤላውያን
አይደለም ዮኒ፣ እንደ ኦርቶዶክስ ሳይሆን ጥያቄ እንደ ሀገር ነው የኔ። ምክንያቱም በብሉይ ኪዳን ስርዓት እነ ዳዊት ለእግዚአብሔር እነዚህን ይጠቀሙ ነበር።
እኮ
አምላካቸውን ለማመስገን ይጠቀሙባቸው ነበር። እነ ማሲንቆ፣ እነ ከበሮ፣ እነ ጽናጽል በሙሉ
ምን አይነት ከበሮ ነው? ታስታውስ?
ቆይ መልካም እሱን እየጠየቅኩት ነው እኔ አሁን እንደ ኦርቶዶክስ ሳይሆን የጠየቅኩት ቆይ መልካም
ዲዛይኑ አለ? ከበሮ No No፣ ከበሮ ዲዛይኑ አለ? እስራኤላውያን የምትጠቀሙበት ነው ወይም ደግሞ በሀገር ባህል ከበሮ
ቆይ ይጨርስ። ተደማምጠን መልኬ መልኬ
እኔ ቆይቻለሁ ከገባሁ ቆይ መልካም ውጭ ቆይ ቆይቻለሁ ከገባሁ
No no እያስተካከልን እንድንሄድ ነው።
ጥያቄ ነው የሚጠይቀው።
እያስተካከልን እንድትሄድ ነው። ከበሮ ምን አይነት ከበሮ ነው ዲዛይኑ?
ቆይ የዮኒን ነው እየጠየቅኩት ያለሁት።
ቆይ
ቆይ
ይሄኛ እኮ ሰፊው በሰፊው ቦታ ጠባቡ በጠባብ
ጥያቄ ነው ይመለስለት።
ይመለስልኝ።
ቦታ ቤተክርስቲያን
መልካሙ
ቆይ መልካሙ
ከአዲስ ኪዳን ጋር ያላት
መልካሙ አረ መልካሙ እንዴ እሱ ይጠይቅና ከዛ በኋላ መልስ ይመለስለት፣ እናንተም ትመልሳላችሁ።
መልካሙ
ቀጥል።
እኔ ጆን የጠየቅኩ እንደ ሀገር ነው፣ እንደ ኦርቶዶክስ አይደለም የምጠይቀው። እንደ ሀገር ቅድም የእኛ ነው የኛ አይደለም ስትል ስለሰማሁ ምሳሌ ሁለተኛ ሳሙኤል 6:5ን አውጣው፣ አንደኛ ዜና መዋዕልን 13:8 አውጣው፣ አንደኛ ዜና መዋዕል 15:16 አውጣው። በሙሉ እነዚህ አሁን ኢትዮጵያ ውስጥ ያሉት የባህል የሙዚቃ መሳሪያዎች በሙሉ እስራኤል ሀገር የነበሩ ናቸው። እነ ዳዊት ይጠቀሙባቸው የነበሩት ናቸው ብዬ ነው የጠየቅኩት።
ልክ ነህ እኮ ይኸውልህ ክርስቲያን ምን መሰለህ አሁን በቅርጽ በይዘት አጠላለፍ እነሱ የሚሰጡት ትርጓሜ ከበሮን ካሉ እሱን አሰራር ያው ኢትዮጵያ ውስጥ ነው፣ እነሱ ይመልሱላል። ግን ከበሮ እነዚህ ባህላዊ ማስንቆ ምናምን እስራኤል ነበራቸው። Of course እስራኤል ስትጠቀምበት ነበር ከኢትዮጵያ በፊት ማለት ነው። እሱ ብቻ ሳይሆን የሸማ ስራንም ነጠላ መልበስንም ጥምጣም መጠምጠምም ከዛ የመጣ ነው እንጂ ኢትዮጵያውያን አልነበራቸውም አስቀድሞ፣ ከእስራኤላውያን የመጣ ነው። ይሄ እውነት ነው።
ጌታ ይባርክ። እሱን ነው ያልኩት።
ግን ቅርጹ ምናምን ከሆነ ግን ያው እነሱ ደግሞ ይመልሱልህ። ኢትዮጵያ ውስጥ ምን አይነት ቅርጽ ነው የተሰጠው ለከበሮ? ድሮውንም ድራም አልነበረም። በእስራኤል ምድር ድራም አልነበረም። ከበሮ ነው፣ ማስንቆ ነው። እነዚህ ባህላዊ መሳሪያ ነበራቸው ቀድመው እግዚአብሔርን ያመለኩበት ማለት ነው። እና እሱ ነው መልካሙ። ትችላለህ መመለስ ቅርጹ ምናምን ከሆነ።
አንተ
አብረ እየዘመርክ ላላችሁ እዚህ ያላችሁ ኦርቶዶክሲያን፣ እኔ በፍጹም የኦርቶዶክሲያንን ዝማሬ ካቆምኩ 2 ዓመት ሊሞላኝ ነው። አቁም ያለው አልዘምርም። ለምን አልዘምርም ካላችሁ አትንካብን የሚል ጥያቄ ስለመጣ እጅግ በጣም ወዳችኋለሁ፣ አከብራችኋለሁ። ስለዚህ የምዘምረው ዝማሬ ብዙ ስላለኝ አልዘምርም፣ ትቻለሁ። ተባረኩልኝ።
አይ እሱ ላይ እኔ ግልጽ ስላልሆነልኝ ነው።
አንዴ ክርስቲያን፣ አንዴ sorry ክርስቲያን አንዴ አንዴ ክርስቲያን አንዴ እንትን አታደርግም።
ሁለተኛ ሳሙኤል 6:5። አይ ቆይ አንድ ጊዜ ልጨርስ። ለጆን ጋር ልጨርስና ትቀጥላለህ መምህር።
ጆን ጋር ልጨርስ።
አንድ ጊዜ መምህር ልጨርስ። ሁለተኛ ሳሙኤል 6:5ን ጆን ከቻልክ ብታነብልኝ እነዚህ የባህል የሙዚቃ መሳሪያዎች በሙሉ ኢትዮጵያ ከእስራኤል እንደመጡ ነው እንጂ የሚያሳዩት። አሁን እንዳልከው ምሳሌ ነጠላ መስራት፣ ነጠላ ይሄ የእጅ ጥበቦች፣ ሸክላ፣ ብረት መስራት፣ እነዚህ በሙሉ ከእስራኤል እንደመጡ ነው እኔ የማውቀው። ኢትዮጵያ እነዚህን እንደምትሰራ አላቅም። ዮኒ thank you።
ሽመና ስራ ጠቅላላ፣ እደ ጥበብ ምናምን፣ ሸክላ ስራ ጠቅላላ
አንድ ነገር እሺ sorry አንዴ ጆን።
የአይሁዳውያን ነው ወይ?
Thank you ጆን።
ጆን። ጆን።
Thank you.
አሁን ይኸውልህ ክርስቲያን ያንተ ሀሳብ ያንተ ሀሳብ already እንትን የሆነ ማለት like አስተማሪው ኢትዮጵያዊ ነው ታውቃለህ አይደል?
Thank you በጣም እግዚአብሔር ይባርክ። ልኛል ጆን ምን አለኝ?
No ለአንተ አሁን
የኛ አይደሉም።